ይሄ ከፊት ለፊታችን screen ኣችን ላይ የምንመለከተው ስዕል ፕሌቶ የሚባል ፈላስፋ የሰው ልጅ ሁኔታ፣ የሰው ልጅ እንዴት እውነታን እንደሚቀበል፣ የሰው ልጅ እንዴት እውነታን እንደሚስል፣ የሰው ልጅ እውነት ነው ብሎ የሚቀበለው ነገር ምን አይነት ሐሳብ እንደሆነ ለማሳየት የተጠቀመበት ምሳሌ ነውና የዋሻው ምሳሌ ወይም ደግሞ The Allegory of the Cave በመባል ይታወቃል። ፕሌቶ ግሪካዊ ፈላስፋ ነው እና ይሄ ግሪካዊ ፈላስፋ የሰው ልጅ እውነታን የሚቀበለው እንዴት ነው የሚለውን ለማሳየት ይሄንን ስዕል ይጠቀማል። ስለ ስዕሉ የምናይበትን መነጽር እንድናስተካክል አንዳንድ ነገሮች እነግራችኋለሁ። በስዕሉ በግራ በኩል የተቀመጡ ሰዎች እናያለን። እነዚህ የተቀመጡ ሰዎች እጃቸው ላይ እና እግራቸው ላይ በሰንሰለት ታስረዋል። ስለዚህ በሰንሰለት ታስረው ፊታቸውን ወደ አንድ ግድግዳ አድርገው ወደ ግድግዳው ብቻ ነው የሚመለከቱት። ስለዚህ ከግድግዳው በስተኋላ ያለውን ነገር አያዩም። ወደ ፊታቸውን ወደ ግድግዳው ብቻ ነው። ግድግዳው ላይ ያሉትን ነገሮች እየተመለከቱ ግድግዳው ላይ ያሉት ነገሮች ምን አይነት ነገሮች እንደሆኑ ለማሰብ ይሞክራሉ ማለት ነው። ከዚህ ከነሱ ግድግዳ ጀርባ የምናያቸው አራት ሰዎች የተለያዩ አርማዎችን ይዘው ሲጓዙ እንመለከታቸዋለን። እነዚህ ሰዎች የተለያዩ አርማዎችን ይዘው በጉዞ ላይ ናቸው። ከኋላቸው የሚነድ እሳት ይታየናል። እዚህ አካባቢ የሚነድ እሳት ይታየናል። ይሄ የሚነደው እሳት የሚፈጥረው ብርሃን እነዚህ ስዕሎች ላይ፣ እነዚህ ሰዎች የተሸከሟቸው እነዚህ ስዕሎች ላይ ሲያርፍ ከነዚህ ስዕሎች የሚወጣውና ግድግዳው ላይ የሚታየው ጥላ፣ ይሄ ጥላ እነዚህ ሰዎች እዚህ ስር የተቀመጡት እውነታ ነው ብለው የሚቀበሉት ቁም ነገር ነው ማለት ነው። ስለዚህ እነዚህ ሰዎች ይሄንን እውነታ ነው ብለው የሚቀበሉትን ነገር እያዩ ስለዚህ ነገር ያስባሉ። ይሄ ነገር ምን ሊሆን ይችላል፣ ምን ይመስላል ብለው ጥያቄ ይጠይቃሉ ማለት ነው። ስለዚህ ይሄ ነገር በአንድ በኩል እነዚህ ሰዎች የተሸከሙት እዚህ አካባቢ የምናየው ነገር አለ፣ ይሄ እውነት አለ። እነዚህ ሰዎች የተለያየ ምልክት ተሸክመዋል። እዚህ reality ላይ፣ እዚህ እውነታ ላይ ደግሞ የሚያንጸባርቅ ብርሃን አለ። እዚህ ጋር የምናየው እሳት የሚያንጸባርቅ ብርሃን አለ። ስለዚህ ይሄ የሚያንጸባርቀው ብርሃን፣ እዚህ ጋር የምናየው ይሄ የሚያንጸባርቀው ብርሃን፣ እዚህ ጋር የምንመለከተው እሳት እነዚህ ነገሮች ላይ ሲያልፍ ነው እነዛን ሰዎች ወይም ደግሞ ሰዎቹ በግድግዳው ላይ ያለውን ነገር የሚመለከቱት ማለት ነው። ስለዚህ እነዚህ ሰዎች በግድግዳው ላይ ያሉትን ነገሮች እየተመለከቱ የሚያስቡት ነገር ምን ሊሆን ይችላል? እነዚህ ሰዎች ስለዚህ ጉዳይ፣ እነዚህ ሰዎች እዚህ ጋር ስለተሸከሙት ነገር የሚያውቁት ምንም ነገር የለም። ስለዚህ ምንም ነገር በማያውቁበት ነው ጥላውን ብቻ እያዩ ስለ ጥላው ያስባሉ። ጥላው የሚሰጣቸውን ምስል ምን አይነት ምስል ነው? ምን ማለት ነው? ከዚህ ከምናየው ጥላ ባሻገር ሌላ ህይወት አለ፣ ሌላ እውነት አለ ማለት ነው እያሉ ለማሰብ ጥረት ያደርጋሉ ማለት ነው። እዚህ ጋር የምንመለከተው ሌላ አንድ ሰው አለ። ይሄ እዚህ ጋር የምንመለከተው አንድ ሰው ደግሞ ከዚህ ዋሻ ውስጥ በሆነ አይነት መንገድ ወጥቶ ወደ ብርሃን ሲሄድ እንመለከተዋለን። ከዚህ ዋሻ ውስጥ ወጥቶ ወደ ብርሃን ሲሄድና ነገሮችን ባሉበት እይታ ለመመልከት፣ በእውነተኛው እይታ ለመመልከት ጥረት ሲያደርግ እንመለከተዋለን። በኋላም እዚህ ላይ ቆሞ ሲያይ እንመለከተዋለን። ቆሞ እዚህ በጣም ከፍተኛ ብርሃን ባለበት ስፍራ ቆሞ እውነታውን ሲመለከት እንመለከተዋለን። ስለዚህ እነዚህ ሰዎች፣ እዚህ ስር የተቀመጡት ሰዎች የሚያዩትን ይሄንን ነገር፣ እንዲሁም ደግሞ እዚህ ጋር ያሉት ሰዎች የያዙትን ይሄንን ነገር፣ እንዲሁም ደግሞ ይሄ ነገር ላይ ብርሃን የሆነው ይሄ እሳት፣ ከዚህም እሳት ባሻገር ከፍ ያለ ብርሃን ያለበት ደግሞ ይሄ አለና ፕሌቶ ሊያሳየን የፈለገው ነገር እውነታ ነው የምንለው ነገር፣ እውነታ ነው ብለን የምናስበውና የምንቀበለው ነገር የትኛው ነው? ይሄኛው ነው እውነት ወይስ ይሄኛው ነው እውነት ወይስ እሳቱ ነው እውነት ወይስ ደግሞ ሰውየው ያለበት ከፍተኛ ብርሃን የሚፈጥረው ነገር ነው እውነት ነው ብለን የምንቀበለው? እነዚህ ሰዎች እዚህ ውስጥ ተቀምጠው ወደ ሌላ ቦታ መመልከት አይችሉም። ስለሌላ ስለምንም ነገር አያውቁም። የሚያውቁት ነገር ይሄንን ምስል ብቻ ነው። የሚያውቁት ነገር ግድግዳው ላይ የሚታየውን ጥላ ብቻ ነው። ስለዚህ እዚህ ግድግዳው ላይ የሚታየውን ጥላ ብቻ እየተመለከቱ ስለ ነገሩ ሊኖራቸው የሚችለው ግንዛቤ እውነት ነው ብለው የሚቀበሉት እሱን ነው። እነዚህኞቹ ሰዎች የተሸከሟቸው ነገሮች ደግሞ በራሳቸው ሌላ ትርጓሜ ያላቸው ናቸው እንጂ እነዚህ በግድግዳው ላይ በጥላ መልክ የሚታዩት ነገሮች የነዚህ እውነተኛ ትርጓሜዎች ናቸው ማለት አይደለም። እነዚህ ነገሮች ለነዚህ ሰዎች የሚሰጧቸው ትርጓሜዎች ደግሞ ሌላ ራሳቸውን የቻሉ ነገሮች ናቸው። እነዚህ ነገሮች ለነዚህ ሰዎች የሚሰጧቸው ትርጓሜ እዚህ ጋር በተፈጠረው ብርሃን ምክንያት ብርሃኑ እነዚህ ቁሶች ላይ አርፎ እነዚህን ቁሶች ወደ እንደዚህ አይነት ምስሎች ስለቀየራቸው እነዚህ ሰዎች ጋር ያለው እውነት ተቀይሯል። ወይም ደግሞ እውነት ነው ብለው የሚያስቡትና የሚቀበሉት ነገር እነዚህ ቁሶች ላይ በተፈጠረ ብርሃን የመጣ ሌላ ምስል እንጂ ምስሎቹ ራሳቸውን አይደለም የሚያዩዋቸው። ወይም ደግሞ ምስሎቹ ለእነዚህ ሰዎች የሚሰጧቸው ትርጓሜና እነዚህ ሰዎች በሚያዩት ጥላ የሚገምቱት የሚያስቡት ነገር የተለየ ነው። ሐሳቡን በተወሰነ መልኩ ምን ለማለት እንደፈለግኩኝ ካገኛችሁት ወይም ደግሞ ከተረዳችሁት የበለጠ ሳብራራው በእርግጥ የበለጠ እንረዳዋለን። ስለዚህ እዚህ ስዕል ላይ የምንመለከተው፣ እዚህ ስዕል ላይ የምናየው ነገር ፕሌቶ የሰው ልጅ ሁኔታ በሚመለከት የሰው ልጅ ምን አይነት ፍጥረት እንደሆነ ለማሳየት የሞከረበትን ሁኔታ ነው። የሰው ልጅ ሐሳብ ወይም ደግሞ የሰው ልጅ እውነታ ነው ብሎ የሚቀበለውን ነገር ምንድን ነው፣ ምን ማለት ነው የሚለውን ለማሳየት ፕሌቶ ይህንን ሐሳብ ሲያቀርብልን ወይም ደግሞ ይህንን ሐሳብ ሲያሳየን ሊነግረን የፈለገው የሰው ልጅ ሁኔታና የሰው ልጅ ሐሳብ ምንነት በሚገባ መረዳት እንድንችል። ስለዚህ በስዕሉ ላይ የምንመለከታቸው ቁም ነገሮች ሰዎች መስኮት በሌለው ዋሻ ውስጥ ተቀምጠዋል። እነዚህ መስኮት በሌለው ዋሻ ውስጥ የተቀመጡ ሰዎች ወደ ግድግዳው ብቻ ነው የሚመለከቱት። በግድግዳው ላይ የተለያዩ ነገሮች ጥላ ይታያል። ከበስተኋላቸው ያለው ብርሃን ግድግዳው ላይ ሲያርፍ የሚፈጥረውን ጥላ እያሰላሰሉ እነዚህ ሰዎች ከዛ ጥላ ባሻገር ከሚያዩት ነገር ባሻገር ሌላ ምንም እውነት የለም፣ እውነት ማለት ይሄ የምንመለከተው ይሄ የምናየው ነገር ብቻ ነው ብለው ያስባሉ። እርስ በርሳቸው ስለዚህ ሁኔታ ይሞግታሉ። ቀጥሎ የሚመጣው ነገር ምንድነው በማለት ያሰላስላሉ። ከዋሻው ባሻገር ምን ሊኖር ይችላል ብለው ራሳቸውን ይጠይቃሉ። ከዚህ ዋሻ ማምለጥና ከዚህ ዋሻስ ወጥቶ ሌላ ነገር እንዳለ ማየት ይቻላል ወይ ብለው ጥያቄ ይጠይቃሉ። በሌላ በኩል ከዚህ ዋሻ የወጣ ከዚህ ዋሻ በሆነ አይነት መንገድ ያመለጠ ሰው ደግሞ ወደ ብርሃን ለመውጣትና ብርሃኑን በእውነተኛ አይኖች ለማየት ለማጣጣም ሲሞክር እንመለከተዋለን። ነገር ግን ይሄ ወደ ብርሃን የወጣው ከዚህ ዋሻ ውስጥ ከዚህ ጨለማ ውስጥ ወደ ብርሃን የወጣው ሰው አይኖቹ በብርሃኑ አማካኝነት እንደታወሩ መመልከት እንችላለን። ስለዚህ አይኖቻቸው ብርሃን መለማመድ እስኪችሉ ድረስ መታገስና ቀስ በቀስ ወደ ብርሃን መቅረብ ይጠበቅባቸዋል። በዘመናት ጨለማ ውስጥ የነበሩ በአንድ ጊዜ ወደሚያስደንቅ ብርሃን ሲወጡ በአንድ ጊዜ ብርሃኑን ሙሉ በሙሉ መቀበል ሙሉ በሙሉ ማየት ስለማይችሉ አይኖቻቸው የብርሃንን ጨረሮች ተቀብለው ማስተናገድ እስከሚችሉ ድረስ መታገስ፣ አይኖቻቸው ብርሃንን እስከሚለማመዱ ድረስ ቀስ በቀስ ማየት እንዴት እንደሆነ መለማመድ ያስፈልጋቸዋል ማለት ነው። በዋሻው ውስጥ ያሉት ግን ይህንን ከዋሻው ባሻገር ያለውን እውነት ሊነግራቸው አንድ ሰው ቢመለስ ፈጽሞ አይቀበሉትም። ይልቁንም ያንን ሰው ሐሰተኛ ስለሆነ ይከሱታል፣ ወይም ደግሞ ከፍ ካለ ይገሉታል። ይህንን ሐሳብ ይዘን ወደ መጽሐፍ ቅዱሳችን ብንመለስ አይሁዳውያንን ብንመለከት የአይሁዳውያንን ሁኔታ ማስተዋል ብንጀምር አይሁዳውያን እውነት ነው ብለው ይዘውት ካሉት አመለካከት እውነት ነው ብለው ከገነቡት አመለካከት ያፈነገጠ የሚመስል እናንተ ከምታዩት በዚህ ከግድግዳው ላይ ከሚታየው ነገር ባሻገር፣ ሙሴ ከጻፈላችሁ አምስቱ መጽሐፍት ባሻገር፣ ሙሴ ከሰጣችሁ የንጽህና ሕግጋት ባሻገር፣ ሙሴ ከሰጣችሁ አስርቱ ትእዛዛት ባሻገር ሌላ የበለጠ የሚመጣ ነገር አለ ብሎ ጌታችን ኢየሱስ ክርስቶስ በተናገረ ጊዜ እነሱ በዋሻ ውስጥ ስለነበሩ፣ እነሱ በዋሻ ውስጥ ሆነው በግድግዳው ላይ ያለውን ነገር ለዘመናት እውነት ነው ብለው ስለተቀበሉ ይሄ ሐሰተኛ ነው፣ የእግዚአብሔርንም ስም ያጠፋል ብለው በጌታ ላይ እንደተነሱ መመልከት እንችላለን። ስለዚህ ጌታ ኢየሱስ ከመካከላቸው ነው የወጣው። ጌታ ኢየሱስ እሱ ራሱ አይሁዳዊ ነው። ጌታ ኢየሱስ የአይሁድን ስርዓት ለመፈጸም በሰባተኛው ቀን በቤተ መቅደስ ሲቀርብ እናየዋለን። ሁለት ዋኖሶችና ሁለት እርግቦችን ይዘው ወላጆቹ ወደ ቤተ መቅደስ ይዘውት ሲሄዱ እንመለከታለን። በ12 ዓመቱ እንደ ማንኛውም እስራኤላዊ ወደ ኢየሩሳሌም ለመስገድ እንደሄደ እንመለከታለን። ስለዚህ ይሄ አይሁዳዊ በመካከላቸው የነበረ ከነሱ መካከል ወጥቶ ከዚህ የሚበልጥ ብርሃን አለ፣ ከዚህ የሚበልጥ ብርሃን እንዲሰጣችሁ ነው የተጠራችሁት። ከግብፅ ምድር የወጣችሁት ይህንን ብርሃን ለመቀበል ነው እንጂ ከግብፅ ምድር የወጣችሁት በጥላ ውስጥ ለመኖር ብቻ አይደለም፣ በትናንት ውስጥ ለመኖር ብቻ አይደለም። ነገር ግን ወደሚያስደንቅ ብርሃን እንድትወጡ ወደሚያስደንቅ ብርሃንም እንድትመጡ ነው ጥሪያችሁ እያለ ሲያስታውሳቸው እንመለከታለን። ነገር ግን እነሱ እውነት ነው ብለው ከያዙት መንገድ፣ እነሱ እውነት ነው ብለው ካመኑትና ከተቀበሉት አስተምሮ የተለየ ስለነበረ ይሄ የእግዚአብሔርን ስም የሚያጠፋ፣ ይሄ ውሸታም፣ ይሄ ህዝብን የሚከፋፍል ነው ብለው ለመስቀል ሞት ሲዳርጉት እንመለከታለን። ስለዚህ ፕሌቶ በዚህ ሐሳብ ወይም ደግሞ በዚህ ምሳሌ እውነት በቀደመው ዓለም ባሉት እሳቤዎች ውስጥ ያለ ትርጉም እንጂ በዚህ በሚታየው በግዙፉ ዓለም ያለው ተጨባጭ ነገር ብቻ አይደለም። ይልቁንም በግዙፉ ዓለም ያለው ነገር የእሳቤዎች ዓለም ነጸብራቅ ነው ይላል። ይህንን ምሳሌውን ሲያስረዳ ፀሐይን ይጠቀምና ፀሐይ ሁሉን ነገር ስለሚያበራና ሁሉን ነገር ግልጽ አድርጎ ስለሚያሳይ የመልካም ነገር ሁሉ ምንጭ ነው። ስለዚህ ይሄ የመልካም ነገር ሁሉ ምንጭ ሆኖ ፀሐይ ብርሃን ስለሆነ ነገሮችን ሁሉ ግልጽ አድርጎ ስለሚያሳይ ይሄ ዋናው ሐሳብ በፀሐይ ዘንድ ያለው ብርሃን ነው እንጂ በግዙፉ ዓለም የሚታየው ነገር አይደለም። በግዙፉ ዓለም ያለው የሚታየው፣ በግዙፉ ዓለም ያለው የምናየው ነገር፣ በግዙፉ ዓለም ያለው በስሜት ህዋሳቶቻችን የምንገነዘበው ቁም ነገር አስቀድሞ በዚህ ብርሃን ውስጥ ያለ ሐሳብ ነው። በዚህ ብርሃን ውስጥ ያለው ሐሳብ በግዙፉ ዓለም ላይ ሲንጸባረቅ የሚፈጠሩ ነጸብራቆች ናቸው እንጂ እውነት የሚባለው ነገር ያለው በዚህ በማይታየው ወይም ደግሞ በአይኖቻችን ሙሉ በሙሉ መድፈርና ማየት በማንችለው ብርሃን ውስጥ ነው እያለ ይናገራል። ስለዚህ የዚህ ሁሉ ሐሳብ የዚህ ሁሉ ትንታኔ ቁም ነገር በጣም ባልተወሳሰበና ቀላል በሆነ አማርኛ አማኝ በእግዚአብሔር አምናለሁ ሲል ምን ማለቱ ነው? እምነት እንደነዚህ ሰዎች እጅና እግራችንን በሰንሰለት ታስረን አንድ ነገር ላይ ብቻ እይታችንን አድርገን ያንን እይታችንን ብቻ ይዘን መኖር ነው። እምነት ልናስረዳው በማንችለው በሚያስፈራን ዋሻ ውስጥ ሆነን ያንን ከፊት ለፊታችን የምናየውን ጥላ ብቻ እየተመለከትን እውነቱ ይሄ ነው ብለን መቀበል ነው ወይስ እምነት ከዚህ ጥላ ባሻገር ከፍ ወዳለው ብርሃን የምንገባበት፣ ከዚህ ጥላ ባሻገር የእውነት ምንጭ ወደሆነው ወደ እግዚአብሔር የምናድግበት መንገድ ነው? አንድ አማኝ በእግዚአብሔር አምናለሁ ሲል በእግዚአብሔር አምናለሁ የሚል ሰው የሚያምነው በምንድን ነው? በእግዚአብሔር አምናለሁ ስንል ምን እያልን ነው? በእግዚአብሔር ማመን ማለት ምን ማለት ነው? እንደ ካቶሊክ በእግዚአብሔር ማመን ማለት በእምነትና በምክንያት መካከል ባለ ጤናማ ግንኙነትና ጤናማ መስተጋብር ማደግ ማለት ነው። በእግዚአብሔር ማመን ማለት በእምነትና በምክንያት ጤናማ መስተጋብር ማደግ ማለት ነው። አንድ ሰው ጤናማ አተነፋፈስ እንዲኖረው የቀኝና የግራ ሳምባዎቹ ጤንነት አስፈላጊ እንደሆነ ሁሉ ጤናማ የሆነ የእምነት አየር የምንተነፍሰው፣ ጤናማ የሆነ የእምነት እድገት የሚኖረን በእምነትና በምክንያት መካከል ጤናማ የሆነ መስተጋብር ሲኖር ነው። ስለዚህ አምናለሁ የሚል ሰው ወይም አማኝ በሸለቆ ውስጥ ራሱ ላይ በር ዘግቶ የተቀመጠ፣ እሱ በተቀመጠበት ጨለማ ውስጥ በጭላንጭል የገባው ብርሃን የሚያሳየውን ጥላ ብቻ እየተቀበለ ያንን ጥላ ብቻ እያደነቀ ለዛ ጥላ ብቻ እየዘመረ የሚኖር ሳይሆን አማኝ በእምነትና በምክንያት ተደግፎ ወደ እግዚአብሔር ለመድረስ ከፍ ብሎ የሚበር ማለት ነው። በእምነትና በምክንያት ክንፎች ወደ ዘላለማዊ እውነት ለመግባት የሚነሳ ማለት ነው። በእግዚአብሔር የሚያምን ሰው መሰረታዊ እውነት እንዳለና ይህ መሰረታዊ እውነት ሁሉን የሚያበራ መለኮታዊ ብርሃን መሆኑን የሚያምን ነው። አማኝ ከጨለማ ጋር ህብረት የለውም ስንል በግዙፉ ዓለም ከሚታየው ጨለማ ጋር ብቻ ሳይሆን በሰዎች ልብና አእምሮ ውስጥ ከሚጸነሰው ጨለማ ጋር ግንኙነት የለውም። እምነት ሰዎችን ከድቅድቅ ጨለማ ወደሚያስደንቅ ብርሃን የሚያመጣቸው የመንፈስ ቅዱስ ኃይል ነው። እምነት ምክንያትን በሰው ልጅ ውስጥ እየገራ እያሰለጠነ እውነተኛ ምክንያታዊ እስከሚሆን ድረስ የሚያድግበት ጉዞ ነው ማለታችን ነው። ስለዚህ በእግዚአብሔር አምናለሁ ስንል ሕይወት ከሞት የበለጠ ትርጉም እንዳለው፣ ሞት የሕይወት አለመኖር እንጂ በራሱ ትርጉም የሌለው ጊዜያዊ እውነታ መሆኑን እቀበላለሁ ማለታችን ነው። ዮሐንስ ወንጌል ምዕራፍ 1 ጌታችን ኢየሱስ ክርስቶስን ሲያስተዋውቀን እንደ ብርሃን አድርጎ ያስተዋውቀናል። በተደጋጋሚ ዮሐንስ ኢየሱስን ሲያስተዋውቀን ሁል ጊዜ እንደ ብርሃን አድርጎ ነው የሚያስተዋውቀን። በዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ በእሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። ቁጥር 5 ላይ ብርሃንም በጨለማ ይበራል፣ ጨለማም አያሸንፈውም ይላል። ስለዚህ አማኝ በዚህ ብርሃን ውስጥ የተያዘ፣ ይህንን ብርሃን የበለጠ ለማየት አይኖቹ ይህንን ብርሃን በበለጠ ሁኔታ ማስተዋል መቀበል የሚችሉበትን አቅም እስኪያገኙ ድረስ ቀስ በቀስ ለዚህ ብርሃን ራሱን ክፍት እያደረገ ቀስ በቀስ አይኖቹ ይህንን ብርሃን የሚቀበሉበትን አቅም እስኪያገኙ ድረስ በእግዚአብሔር ፊት በማስተዋል የሚያድግ ደቀ መዝሙር ማለት ነው። ስለዚህ አማኝ ሕይወት ከሞት የበለጠ ትርጉም አለው ሲል ሞት የሚባለው ቁም ነገር የሕይወት አለመኖር ነው እንጂ ሞት በራሱ ትርጉም የሌለው፣ ሞት በራሱ መቋሚያ የሌለው፣ ሞት በራሱ የሚገለጥበት እውነታ የሌለው መሆኑን አምናለሁ ማለቱ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች በላካት የመጀመሪያዊቱ መልእክቱ ምዕራፍ 15 ከቁጥር 55 እስከ ቁጥር 57 ባለው ሞት ሆይ መውጊያህ የት አለ? ሞት ሆይ ድል መንሳትህ የት አለ? እያለ በጌታችን በኢየሱስ ክርስቶስ ትንሣኤ ተስፋ ሞትን ፊት ለፊት ሲሞግተው እንመለከታለን። በእግዚአብሔር አምናለሁ ስንል ምድራዊው ከሰማያዊው ምንጭ የተገኘ እንጂ ሰማያዊው ከምድራዊው ሁኔታ የተገኘ አለመሆኑን አምናለሁ ማለታችን ነው። ምድራዊው ነገር ሁሉ ከሰማያዊው ነገር የመጣ መሆኑን፣ ምድራዊው ነገር ሁሉ በሰማያዊው በጎ ፈቃድ፣ በሰማያዊው ቸርነት፣ በሰማያዊው ፈቃድ ከምንም ወደ መኖር፣ ከምንም ወደ ህልውና የተጠራ እንጂ በግዙፉ ዓለም ከምናየው ነገር ተነስተን የግዙፉ ዓለም እውነታ የሰማያዊውን ዓለም የፈጠረ በሚመስልበት ሁኔታ ውስጥ መመላለስ ወይም መኖር ማለት አይደለም። እምነት መለኮታዊ ቅደም ተከተልን አክብሮ ለዛ መለኮታዊ ቅደም ተከተል በሚገዛ መታዘዝ ማደግ ማለት ነው። እምነት መለኮታዊ ቅደም ተከተልን፣ መለኮታዊ ተዋረድን፣ የፍጥረትን ተዋረድ መጠበቅና ማክበር ነው ስንል ምድራዊው ነገር ሁሉ ምንጩ ከሰማይ ነው። የምድራዊው ነገር ሁሉ ምንጭ የእግዚአብሔር መልካም ፈቃድ ነው፣ የእግዚአብሔር በጎ ፈቃድ ነው ማለታችን ነው። ስለዚህ በእግዚአብሔር አምናለሁ የሚል ሰው ከትርጉም አልባነት በፊት ትርጉም እንዳለ አምናለሁ ማለቱ ነው። ትርጉም ከትርጉም አልባነት ይቀድማል። ትርጉም ባይኖር የትርጉም አልባነትን ትርጉም አናውቅም ነበር እያለ ነው ማለት ነው። የእውነት ጣዕም ባይኖረን ኖሮ፣ እውነትን ቀምሰን ባናቅ ኖሮ የትርጉም አልባነት ትርጉም አይገባንም ነበር ማለታችን ነው። ትርጉም አልባነት በራሱ ትርጉም ያለው፣ ከትርጉም ግንዛቤ ባሻገር ሊደረስበት በማይችል እውነት የተገለጠ ነገር ለመኖሩ ምስክር ነው። ስለዚህ አማኝ በህይወቱ ትርጉም አልባ የሆነ ነገር ውስጥ የቆመ ሲመስለው፣ በእግዚአብሔር ማመን ትርጉም አልባ የሆነ ሲመስለው፣ በእግዚአብሔር ተስፋ ማድረግ ትርጉም አልባ የሆነ ሲመስለው፣ ትርጉም አልባነት ከትርጉም በኋላ የመጣ ነገር መሆኑን የሚያስተውል ነፃነት ያለው ፍጥረት ነው ማለት ነው። ማመን ማለት ትርጉም አልባነትን መካድ፣ ማመን ማለት ትርጉም አልባነትን ብቻ እያሰቡ መኖር፣ ማመን ማለት ሁሉ ነገር የተገለጠልኝ ሁሉ ነገር የገባኝ ነው ማለት ሳይሆን፣ ማመን ማለት በትርጉም አልባነት ውስጥ ከዚህ ትርጉም አልባ ብዬ ከምጠራው ነገር ባሻገር ሊደረስበት በማይችል ብርሃን ውስጥ የሚኖር የነገሮች ሁሉ ትርጉምና የነገሮች ሁሉ እውነተኛ ማንነትና ምንነት መኖሩን ለማወቅ አእምሮና ልብን ክፍት የሚያደርግና የሚጠይቅ የህይወት ጉዞ ማለት ነው። ስለዚህ በእግዚአብሔር አምናለሁ የሚል ሰው በፍጹም እውነትና በፍጹም መልካምነት አምናለሁ ማለቱ ነው። በመሆኑም ፍጥረት በሙሉ ከምንም ወደ ህልውና፣ ካለመኖር ወደ ህልውና የተጠራው በዚህ ፍጹም እውነትና በዚህ ፍጹም መልካም ፍቃድ አማካኝነት ነው። በራሱ ወደ መኖር የመጣ፣ በራሱ ወደ ህልውና የመጣ፣ የራሱ ህልውና ምንጭ የሆነ፣ የራሱን ህልውና በውስጡ የያዘ ፍጥረት የለም። አማኝ በህይወቱ የሚገጥሙትን፣ በዕለት ተዕለት ህይወቱ የሚከናወኑትን ነገሮች ሁሉ እንደ ተራ የህይወት ገጠመኝ ሳይሆን ይልቁንም ከእግዚአብሔር እንደተሰጡት ገጸ በረከቶች አድርጎ የሚቀበል ነው። እነዚህ የዕለት ተዕለት የህይወት ገጠመኞች ከራሳችን የቀደመ የህይወት ልምድና ከሰው ልጆች የጋራ ሰብአዊ ምላሽ አንጻር ብቻ የሚታዩ፣ የሚዳሰሱ፣ የሚተነተኑ ሳይሆኑ ይልቁንም ከእምነት ብርሃን አንጻር እንደ አዲስ ትርጉማቸውን የምንፈልግላቸው ነገሮች ናቸው። መንፈስ ቅዱስ በዚህ ውስጥ ያግዘናል፣ መንፈስ ቅዱስ በዚህ ውስጥ ይረዳናል ስንል መንፈስ ቅዱስ አዲስ ነገር የሚፈጥር አምላክ ሳይሆን መንፈስ ቅዱስ ያለንን ነገር አዲስ የሚያደርግ አምላክ ነው። መንፈስ ቅዱስ በህይወታችን ያለውን ነገር አዲስ አድርጎ የሚፈጥር ሳይሆን መንፈስ ቅዱስ በህይወታችን ያለውን ነገር ራሱን በአዲስ እይታ፣ ከእግዚአብሔር በሆነ እይታ፣ በመለኮታዊ እይታ እንድንመለከተው፣ እንድናደንቀው፣ እንድንተረጉመው እድል የሚሰጠን መንፈስ ነው። ስለዚህ አማኝ የዕለት ተዕለት ህይወቱ ውስጥ የሚከናወኑትን ነገሮች፣ በዕለት ተዕለት ህይወቱ ውስጥ የሚገጥሙትን ነገሮች እንደ ተራ የህይወት ገጠመኝ የሚመለከት ሳይሆን ይልቁንም ከእግዚአብሔር እንደተሰጡት ገጸ በረከቶች እያንዳንዳቸውን በማስተዋል የሚቀበል ነው። ይህንን ስንል መርሳት የሌለብን ዋና ቁም ነገር አማኝ በዕለት ተዕለት ህይወቱ የሚገጥሙትን ነገሮች ከእግዚአብሔር እንደተሰጡት ገጸ በረከቶች ይቀበላል ስንል ይህንን ሲያደርግ ከእግዚአብሔር ጋር እየተሟገተና እየታገለም ጭምር ነው። እምነት ከእግዚአብሔር ጋር መሟገትና ከእግዚአብሔር ጋር መታገልም ነው። እምነት ስለ እግዚአብሔር አላስብም፣ ስለ እግዚአብሔር አልጠይቅም፣ ስለ እግዚአብሔር አላወራም፣ በቃ እግዚአብሔር ትልቅ ነው፣ እግዚአብሔር ደግ ነው፣ እግዚአብሔር ፍቅር ነው ብቻ ብሎ የሚቆም ሳይሆን እምነት የዕለት ተዕለት የህይወት ገጠመኞቼን፣ የዕለት ተዕለት ውጣ ውረዶቼን፣ የዕለት ተዕለት ፈተናዎቼን እንደ ገጸ በረከት ስቀበል፣ ከእግዚአብሔር እንደተሰጡኝ ስቀበል፣ የእግዚአብሔር ፍቃድ ያለበት ነው ብዬ ስቀበል ከእግዚአብሔር ጋር እየተሟገትኩና እየታገልኩም ጭምር ነው። እምነት ከእግዚአብሔር ጋር መሟገትና ከእግዚአብሔር ጋር መታገልም ጭምር ነው። መጽሐፍ ቅዱሳችንን ካነበብን መጽሐፍ ቅዱሳችን ውስጥ የምናገኛቸው ትልልቅ የእምነት መምህራን ይህንኑ ሲያደርጉ እንመለከታቸዋለን። ያዕቆብን ብንወስድ ያዕቆብ ካልባረከኝ አልለቅህም ብሎ ከእግዚአብሔር መልአክ ጋር ትግል ሲገጥም፣ ከእግዚአብሔር መልአክ ጋር በጉልበት ጭምር ሲፈታተን ሲሟገት እንመለከተዋለን። በኋላም የእግዚአብሔር መልአክ ጭኑን እንደሰበረው እንመለከታለን። ከስብራቱ በኋላ፣ ከድካሙ በኋላ፣ ከላቡ ከእንባው በኋላ፣ ከትግሉ ከሙግቱ በኋላ ያዕቆብ እስራኤል ተብሎ ስሙ ሲቀየር እንመለከታለን። ወደ እግዚአብሔር የሚመለከት ማለት ነው እስራኤል ማለት። ነገር ግን ወደ እግዚአብሔር የሚመለከትበትን ዓይን እስከሚያገኝ ድረስ ደክሟል፣ ታግሏል፣ ተሟግቷል፣ ጭኑ ተሰብሯል፣ ስቃይ አለው። ወደ እግዚአብሔር የሚመለከትበትን እውነተኛ ዓይኖች እስኪቀበል ድረስ አልለቅህም ብሎ ከእግዚአብሔር ጋር ሲሟገት፣ ከእግዚአብሔር ጋር ሲታገል እንመለከተዋለን። እምነት ይህንንም ቁም ነገር የሚጠቀልል የህይወት ጉዞ ነው። ሌላው ኤርሚያስን ብንወስድ በትንቢተ ኤርሚያስ ምዕራፍ 20 ቁጥር 7 ላይ ኤርሚያስ አቤቱ አታለልከኝ፣ እኔም ተታለልኩ፣ ከእኔም በረታህ አሸነፍከኝም፣ መሳቂያ ሆንኩ እያለ በእግዚአብሔር ፊት ሲናዘዝ እንመለከተዋለን። ኤርሚያስ እግዚአብሔርን አታለልከኝ እኔም ተታለልኩ የሚለው ውድቀቱን፣ የሰዎች መሳቂያ መሆኑን፣ ሰዎች የተናገሩትን ነገር እሱ የተናገረውን ነገር ባለመቀበላቸው የደረሰበትን ሀፍረት በእግዚአብሔር ፊት ሲያቀርብ እግዚአብሔርን አታለልከኝ እያለ ይሞግተዋል። እኔም ተታለልኩልህ ይለዋል። ስለዚህ ኤርሚያስ በዕለታዊ ህይወቱ የእግዚአብሔርን ቃል ይዞ ወጥቶ የእግዚአብሔርን ቃል በተናገረበት ስፍራ ሰዎች ያልተቀበሉት ጊዜ፣ ሰዎች የሳቁበት ጊዜ፣ ሰዎች ያዋረዱበት ጊዜ ይሄንን ውርደቱን፣ ይሄንን መሳቂያ መሳለቂያ መሆኑን፣ ይሄንን ሀፍረቱን ይዞ በእግዚአብሔር ፊት ሲቀርብ እግዚአብሔርን አቤቱ አታለልከኝ እኔም ተታለልኩ እያለ ይሞግተዋል። ከዛ እግዚአብሔር እንዴት መናገር እንዳለበት ቃላት ሲሰጠው፣ እንዴት መናገር እንዳለበት እንደ መልካም አባት ሲያሰለጥነው ሲያስተምረው እንመለከታለን። ከዛ በፊት ግን ኤርሚያስ በእግዚአብሔር ፊት ሲሞግት፣ ኤርሚያስ በእግዚአብሔር ፊት ስብራቱን፣ ሀፍረቱን፣ ውርደቱን ሁሉ ይዞ መጥቶ አታለልከኝ ሲለው እንመለከታለን። ወይም ደግሞ ኢዮብን ብንወስድ ኢዮብ ስለደረሰበት መከራ ከእግዚአብሔር ጋር ሲሟገት ወዳጆቹ እግዚአብሔርን መሞገትህን ትተህ አንተ ራስህ የበደልከው ነገር ይኖር እንደሆነ ተመልከት እያሉ ይገስጹት ነበር። እግዚአብሔርን መጠየቅህን ትተህ፣ ከእግዚአብሔር ጋር መታገልህን ትተህ እግዚአብሔርን መሞገትህን ትተህ አንተ ራስህ የበደልከው ያጠፋኸው ነገር ካለ ራስህን ተመልከት እያሉ ባልንጀሮቹ ደጋግመው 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 ሲገስጹት እንመለከታለን። እግዚአብሔር ግን ከሚሞግተው ከኢዮብ ጎን ቆሞ ጓደኞቹን ሲሞግትለትና ሲያሳፍራቸው እናያለን። እግዚአብሔር አምላክ ኢዮብን ለምን ሞገትከኝ አላለውም። ኢዮብን ለምን ጠየቅከኝ አላለውም። ኢዮብን የህይወትህን እንቆቅልሾች ያልገቡህን ነገሮች ለምን ዝም ብለህ አልተቀበልክም? ለምን ተናገርክ? ለምን ሞገትክ? ለምን ጠየቅክ አላለውም። ይልቁንም ጓደኞቹን እግዚአብሔርን መጠየቅ ተው፣ እግዚአብሔርን መሞገት ተው፣ እግዚአብሔርን መሞገት ትተህ አንተ ራስህ የበደልከው ነገር ካለ ራስህን መርምር ሲሉ የነበሩትን እናንተ የማታስተውሉ ይላቸዋል እግዚአብሔር። እናንተ ውሸታሞች፣ ሐሰተኞች ይላቸዋል። ስለዚህ እምነት በማንነታችን በእግዚአብሔር ፊት መሆን ነው። እምነት ከነስብራታችን በእግዚአብሔር ፊት ራሳችንን መግለጥ ነው። እምነት ባልገባን ነገር ውስጥ ስንገኝ እንዳልገባን ከእግዚአብሔር ጋር መነጋገር መቻል ነው። እምነት ያንን ሁሉ ነገር ይዞ በእግዚአብሔር ፊት መቅረብ ነው። ወይም ሐዋርያው ቅዱስ ጳውሎስን ብንወስድ ሐዋርያው ቅዱስ ጳውሎስ በዚህ ሁሉ ለወንጌል መስዋዕት መሆን ውስጥ፣ በዚህ ሁሉ ለወንጌል መሰጠት ውስጥ ጌታን ሲሞግተው እንመለከታለን። ሐዋርያው ቅዱስ ጳውሎስ በዓለም ዙሪያ ዞሮ የጌታን ወንጌል ያስፋፋ፣ የጌታን ወንጌል የሰበከ፣ ያስተማረ፣ ቤተክርስቲያናትን የተከለ፣ ነገር ግን ጌታን በጸሎት ሲሞግተው እንመለከታለን። ወደ ቆሮንቶስ ሰዎች በላካት ሁለተኛይቱ መልእክቱ ምዕራፍ 12 ከቁጥር 7 እስከ ቁጥር 9 ብንመለከት ጳውሎስ እንዲህ ይላል፣ ስለዚህ በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ከእኔ እንዲወስድልኝ ጌታን 3 ጊዜ ለመንኩት ይላል ጳውሎስ። በሕይወቱ እየጎሰመ እየወጋ የሚያስቸግረው የኃጢአት መልእክተኛ ተሰጠኝ እስኪል ድረስ ያደረሰው ኃጢአት ነበረ። ጳውሎስ የሚታገለው ኃጢአት ነበረው። ሁሌ የሚወድቅበት ኃጢአት ነበረው። ነገር ግን ሐዋርያው ቅዱስ ጳውሎስ በጌታ ፊት 3 ጊዜ ይህንን ነገር ከኔ ወዲያ ውሰድልኝ ያልኩት ጌታን ይላል። ነገር ግን ጌታ ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማልና አለኝ። እንግዲህ የክርስቶስ ጸጋ ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ ይላል ጳውሎስ። እምነት እንዲህ ያለውን ትርጓሜ እንድመለከት፣ እንዲህ ያለውን የህይወት ትርጓሜ እንዳገኝ የሚያስችለኝ የጸጋ ስጦታ ነው። እምነት በድካሜ ውስጥ፣ በኃጢአቴ ውስጥ፣ በውድቀቴ ውስጥ፣ በስብራቴ ውስጥ እንኳን የእግዚአብሔር ጸጋ አልፎ እንደሚሰራ የምቀበልበት፣ የእግዚአብሔር ጸጋ አልፎ እንደሚፈውስ፣ የእግዚአብሔር ጸጋ አልፎ እንደሚለውጥ የምቀበልበት ነፃነት ነው። ስለዚህ ጳውሎስ ኃጢአቱን ሲመለከት፣ ጳውሎስ ስብራቱን ሲመለከት፣ ጳውሎስ ቁስሉን ሲመለከት የቁስሉን አስቀያሚነት፣ የስብራቱን ጥልቀት፣ የኃጢአቱን ክፋት፣ መሽተቱን፣ አሳፋሪ መሆኑን ብቻ አይደለም የሚመለከተው። በዛ ውስጥ እግዚአብሔር ጸጋውን ሊሰጥ በጎ ፈቃዱ ሆኗል። ስለዚህ ስብራቴ፣ ኃጢአቴ፣ ቁስሌ፣ ውድቀቴ ሁሉ እግዚአብሔር ጸጋውን የሚሰጥበት፣ የእግዚአብሔር ብርሃን ወደ ነፍሴ የሚገባበት መስኮት ነው። በተሰበረው ማንነቴ ውስጥ፣ በስብራቶቼ ውስጥ፣ በሌሎች ሰዎች ፊት ለመቆም በማፍርበት ነገር ውስጥ፣ በዛ ውስጥ የእግዚአብሔር ጸጋ አልፎ ይገባል። በዛ ውስጥ የእግዚአብሔር ብርሃን ወደ ነፍስ የሚገባበት የሚያንጸባርቅበት ስጦታ መሆኑን ማየት ማለት ነው እምነት ማለት። እግዚአብሔርን መሞገት፣ ከእግዚአብሔር ጋር መታገል ማለት በማንነቴ በእግዚአብሔር ፊት ተገኝቼ ጌታ ሆይ እኔ እንደዚህ ነኝ፣ ይሄንን ከኔ ውሰድ፣ ይሄንን ለምን ሰጠኸኝ ብዬ ጌታን ስጠይቅ አለማመን አይደለም፣ መጠራጠር አይደለም። ነገር ግን ነፍስን በእግዚአብሔር ፊት ማፍሰስ ነው። ነፍስን በፈጠራት በአምላኳ ፊት እንደምትፈልገው እንድትሆን መፍቀድ ነው። ያኔ ነው የእግዚአብሔር መንፈስ የእግዚአብሔር ጸጋ ነፍስን መፈወስ፣ ነፍስን ማዳን የሚጀምረው። ያዕቆብ አጥንቱ ከተሰበረ፣ አንካሳ ከተደረገ፣ ካለቀሰ፣ ከላብ በኋላ፣ ከትግል በኋላ፣ ከድካም በኋላ ነው እግዚአብሔርን የሚመለከት የሚል ስም የተሰጠው። እግዚአብሔርን በትክክለኛ አይኖች መመልከት ማስተዋል የሚችልበትን ጸጋ ያገኘው ከስብራቱ በኋላ ነው። ስለዚህ እምነት ያንን ስብራት ያንን አንካሳነት ይዞ በእግዚአብሔር ፊት ለመቆም አለማፈር ነው። እግዚአብሔር አምላክ ጻድቁ ኢዮብ ላቀረበለት ጥያቄ ምላሽ የሚሰጠው ኢዮብን ዝም ለማሰኘት አይደለም። ኢዮብ በእግዚአብሔር ላይ እንዳይናገር አይደለም። ኢዮብ እግዚአብሔርን እንዳይሞግት ዝም ለማሰኘት አፉን ለማስያዝ አይደለም። እንደዛ የሚያደርገው ሰው ነው። ከባድ ጥያቄ ሲጠየቅ፣ መሰረታዊ ጥያቄ ሲጠየቅ ጥያቄውን ትቶ የኔን ስም ማጥፋት የሚጀምረው፣ ጥያቄውን ትቶ አለማወቄን የሚነግረኝ፣ ጥያቄውን ትቶ የኔን ትንሽነት የኔን ኃጢአተኝነት የሚነግረኝ ሰው ነው። እግዚአብሔር የኢዮብን ጥያቄ ሲመልስ ኢዮብን ዝም ለማሰኘት አልነበረም። ነገር ግን እግዚአብሔር የኢዮብን ጥያቄ ሲመልስ ኢዮብ ከከበበው ነገር ባሻገር ከፍ ብሎ እግዚአብሔር ነገሮችን ወደሚያይበት ደረጃ እንዲመጣ ግብዣ ነው የሚያቀርብለት። ሰማያትን ስዘረጋ አንተ የት ነበርክ? ከዋክብትን በየቦታቸው ሳኖር አንተ የት ነበርክ? ቀንና ሌሊትን ስለይ አንተ የት ነበርክ? ባህርን ስከፍል አንተ የት ነበርክ? ይህንን ሳደርግ የምታውቅ ከሆነ ና ንገረኝ ይለዋል ኢዮብን። ስለዚህ እግዚአብሔር ፍጥረትን እንዴት እንደሚንከባከብ፣ ፍጥረትን እንዴት እንደሚይዝ፣ ፍጥረትን እንዴት እንደሚያሰማራ፣ ፍጥረትን እንዴት እንደሚጠብቅ ኢዮብ ወደዚህ ደረጃ ከፍ ብሎ እግዚአብሔር ፍጥረትን በሚመለከትበት እይታ ይመለከት ዘንድ ግብዣ ነው የሚያቀርብለት። ራሳችንን ክፍት ባደረግንበት ቦታ፣ ስብራታችንን ባልሸሸግንበት ቦታ፣ ኃጢአታችንን በተናዘዝንበት ቦታ፣ እንከናችንን ባልደበቅንበት ቦታ እግዚአብሔር ከዛ ውስጥ አዲስ እይታ እንዲኖር እግዚአብሔር በዛ ስብራት ውስጥ ጸጋውን ልኮ ያንን የህይወት ክፍል በብርሃን እንዲሞላ እሱ ወዳለበት ደግሞ እኛን ከፍ ሊያደርገን ይወዳል። ይህም እምነትን የሚጠይቅ እይታ ነው። የግል ታሪክን ከእግዚአብሔር ሐሳብ በመነሳት ለመተርጎም የሚያስችል አዲስ ጥሪ ነው። የግል ታሪክን ከትናንትና ውድቀት፣ የግል ታሪክን ካልተሳኩልኝ ነገሮች፣ የግል ታሪክን ከማህበረሰብ ሐሳብ፣ የግል ታሪክን ስኬታማ ናቸው ብዬ ከማስባቸው ነገሮች ተነስቼ ሳይሆን የምተረጉመው፣ የግሌን ታሪክ የምተረጉመው እግዚአብሔር በፈቃዱ ከምንም ወደ ህልውና የጠራኝ አምላክ በእኔ ህይወት ላይ ካለው ዓላማ አንፃር ነው። እግዚአብሔር በእኔ ህይወት ላይ ካለው ዓላማ አንፃር የህይወቴን መንገድ እንዳሰላስልና የህይወቴን ትርጉም እንድመለከት እምነት ያስፈልገኛል። ለዚህ ነው እግዚአብሔርን መሞገት፣ በእግዚአብሔር ፊት እርቃኔን መቆም፣ በእግዚአብሔር ፊት ልቤን መክፈት፣ በእግዚአብሔር ፊት ነፍስ እንደምትፈልገው እንድትሆን መፍቀድ የሚያስፈልገኝ። ስለዚህ እንዲህ ከሆነ በሚል ሳይሆን ያለ ቅድመ ሁኔታ በእግዚአብሔር መታመን ማለት ራሱን በዕለት ተዕለት ሁኔታዎች ውስጥ በሚገልጠው አምላክ ህልውና ውስጥ መሆን፣ የራስን ህይወት በእግዚአብሔር ብርሃን መመልከት መቻል። የኢዮብ ሙግት ምክንያታዊና ትርጉም ያለው የሚሆነው ኢዮብ እግዚአብሔር የመልካም ነገር ሁሉ ምንጭ መሆኑን በማመኑና በህይወቱ የተከሰተው ነገር ከእግዚአብሔር መልካምነት አንፃር ሊተረጎም የሚገባው ቁም ነገር መሆኑን በማየቱ ነው። እግዚአብሔር ሆይ አንተ መልካም ነህ፣ አንተ ደግ ነህ። ስለዚህ ደግና መልካም የሆንክ አምላክ፣ የኔ አምላክ፣ እንዴት ይሄ ነገር በህይወቴ ሲደርስ ዝም ብለህ ታያለህ? አንተ ደግና መልካም አይደለህም ወይ? ስለ ስምህ ክብር ስትል አታድነኝም ወይ ይላል። የምታድነኝ እኔ መዳን ስለሚገባኝ ሳይሆን፣ የምታድነኝ እኔ የደረሰብኝ ነገር መፍትሄ ማግኘት ስላለበት ሳይሆን፣ የምታድነኝ ጻድቅና መልካም ተብለህ ስለምትጠራ ስለ ስምህ ክብር ነው ይላል ኢዮብ። እንዴት ያለ ጥበብ የሞላው ሙግት እንደሚሟገት! እግዚአብሔርን ሲሞግተው የምታድነኝ እኔ ኢዮብ ስለሆንኩ አይደለም፣ ነገር ግን የምታድነኝ ጻድቅና መልካም ስለሆንክ ነው። ስለ ስምህ ክብር ብለህ ነው የምታድነኝ። ስለዚህ የደረሰበትን መከራ የደረሰበትን ችግር እግዚአብሔር መልካም ነው፣ እግዚአብሔር ጻድቅ ነው፣ እግዚአብሔር ፍቅር ነው ከሚል እይታ ነው ሊተረጉመው የሚሞክረው። ለዚህ ነው ዳዊት በመዝሙሩ በተደጋጋሚ እግዚአብሔርን እየጠራ ስለ ስምህ ክብር ብለህ አድነኝ ይላል። ንጉስ ስለሆንኩ አድነኝ አይልም ዳዊት። ስለምታዘዝህ አድነኝ አይልም ዳዊት። እንደ ልቤ ብለህ ስለጠራኸኝ አድነኝ አይልም ዳዊት። ያን ያክል ስለታመንኩልህ አድነኝ አይልም ዳዊት። የቃል ኪዳኑን ታቦት ከተማረከበት ሕይወቴን መስዋዕት አድርጌ ስላመጣሁልህና በቤተ መቅደስ ስላስቀመጥኩልህ አድነኝ አይልም ዳዊት። ዳዊት የሚለው ስለ ስምህ ክብር ብለህ አድነኝ፣ ስምህ ጻድቅና መካር ተብሎ ስለሚጠራ፣ ስምህ የዓለም መድኃኒት ተብሎ ስለሚጠራ ስለ መድኃኒትነትህ አድነኝ ነው የሚለው። መዝሙር 25 ቁጥር 11 ብናነብ፣ መዝሙር 31 ቁጥር 3 ብናነብ፣ መዝሙር 44 ቁጥር 26 ብናነብ፣ መዝሙር 79 ቁጥር 9 ብናነብ፣ መዝሙር 109 ቁጥር 21 ብናነብ፣ ወይም ደግሞ መዝሙር 115 ቁጥር 11 ብናነብ ወይም ቁጥር 1 ብናነብ ዳዊት ስለ ስምህ ክብር ብለህ አድነኝ፣ ስለ ስምህ ክብር ብለህ ፈውሰኝ፣ ስለ ስምህ ክብር ብለህ ኃጢአቴን ይቅር በል እያለ በእግዚአብሔር ፊት ሲመላለስ እንመለከተዋለን። ስለዚህ እምነት ስለ ስሙ ክብር ለእግዚአብሔር የሚቀርብ ተግባራዊ ምስጋና ነው። ስሙን ከኛ ጋር ሊጋራ ስለወደደ፣ ስለ ስሙ ክብር በእሱም ስም እንድን ዘንድ ስለፈቀደ ለዚህ የጸጋ ስጦታ የምንሰጠው ተግባራዊ ምላሽ እምነት ይባላል። የሰው ልጅ እግዚአብሔርን የሚሞግትበት ውስጣዊ የነፍሱ ምስጢር እግዚአብሔርን እንዲያመሰግነው በሚፈልገው የነፍሱ ጥማት ልክ ያመሰግነውና ሊያውቀው በሚፈልገው ሸክሙን በነፍሱ ላይ ያለውን ቁስል ሁሉ እሱ በደረሰበት ምሬት፣ እሱ በደረሰበት ጥልቀት ልክ እንዲያውቅለት ከሚፈልግ ትልቅ የነፍሱ መሻት የተነሳ ነው። እግዚአብሔርን የሚሞግት ሰው እግዚአብሔርን እንደሚገባው ለማመስገን የሚፈልግ ሰው ነው። እግዚአብሔርን የሚሞግት ሰው እግዚአብሔር የነፍሱን ቁስል እሱ በገባው ጥልቀት ልክ እንዲያይለት የሚፈልግ ሰው ነው። እግዚአብሔርን የሚሞግት ሰው የማያምን ሰው አይደለም። እግዚአብሔርን የሚሞግት ሰው የእግዚአብሔርን ፍቅር የቀመሰና ከቀመሰው የእግዚአብሔር ፍቅር የተነሳ በዛ ፍቅር ልክ ሊያመሰግነው የሚፈልግ፣ በዛ ፍቅር ልክ ሊቀርበው የሚፈልግ፣ በዛ ፍቅር ልክ ሊያውቀው ሊያገኘው የሚፈልግ ሰው ነው። ለዛ ነው የሚሞግተው። የቤተ ክርስቲያን የአምልኮ ህይወት አኮቴተ ቁርባን ወይም ደግሞ የቁርባን ምስጋና ተብሎ የሚጠራው ከዚህ ጥልቅ የነፍስ ጥማት የተነሳ እንጂ እንዲሁ ስርዓቱን ብቻ ለማመልከት አይደለም። ነገር ግን እግዚአብሔርን እንደሚገባው እንደ ነፍሳችን ፍቃድ ልናመሰግነው በምንወድበት፣ እንደ ነፍሳችን ፍቃድ ልናውቀው፣ እንደ ነፍሳችን ፍቃድ ከሱ ጋር አንድ ልንሆን በምንፈልግበት የህይወታችን ክፍል ሁሉ እግዚአብሔርን ስንሞግት እንገኛለን። እግዚአብሔርን መሞገት የነፍሳችን ምስጋና በፊቱ በናፈቅነው ልክ፣ በቃተትንበት ልክ፣ ባፈቀርነው ልክ እንዲቀርብለት ከሚፈልግ ጥልቅ መሻትና ጥልቅ ረሃብ የተነሳ ነው። ስለዚህ ከጨለማው ስፍራ ቀስ በቀስ ወደ ብርሃን መውጣት መለማመድ ያስፈልገናል። ቀስ በቀስ ወደ ብርሃን መውጣት እውነትን ከማየት አስቀድሞ እውርነትን ሊያስከትል በሚችል ብርሃን መወረስን የሚጨምር ጉዞ ነው። እውነት ጋር ከመድረሳችን በፊት እውርነትን ሊያስከትል በሚችል ብርሃን ሙሉ በሙሉ እስክንወረስ ድረስ እግዚአብሔርን ታምነን የምንጓዘው ጉዞ ነው እምነት። ለዚህ ነው ዳዊት በመዝሙሩ መዝሙር 23 ላይ በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ስላለህ ክፉን አልፈራም ይላል። እውርነት በሚመስል ጨለማ ውስጥ እንኳን ብጓዝ አንተ ከኔ ጋር ስላለህ ሞትን አልፈራም፣ ክፉን አልፈራም፣ ምርኩዝህና በትርህ ያጽናኑኛል ይላል ዳዊት። ምርኩዝ ለመደገፍ ነው። በትር ክፉ ነገር ከመጣበት ለመከላከል ነው። የሚደገፍበት በትር ክፉንም የሚከላከልበት ምርኩዝ የእግዚአብሔር ስም ነው። እምነት በዚህ በእግዚአብሔር ስም ስለ ስምህ ክብር ስትል አድነኝ፣ ስለ ስምህ ክብር ስትል ፈውሰኝ፣ ስለ ስምህ ክብር ስትል አንተን ወደ ማወቅ ብርሃን ሁሉ አድርሰኝ በሚል እምነት የእግዚአብሔርን እጅ ይዘን የእግዚአብሔርን ክንድ ተደግፈን እንደ እውርነት ባለ በሞት ጥላ መካከል እንኳን ከሱ ጋር ለመራመድ አባትን በሚታመን የልጅነት ድፍረት መንገድ መጀመር ነው። የዚህ ጉዞ ሞተር ለህልውናችን ምክንያትና ለህልውናችን ትርጉም ለምንድን ነው ያለነው ለሚለው ጥያቄያችን መልስ ለማግኘት የሚቃትት የነፍስ የምክንያታዊነት ኃይል ነው። ይህ ኃይል በመንፈስ ቅዱስ እየተገራ ምክንያትን የሚሻ ብቻ ሳይሆን በእውነት ሊሆን የሚገባውን ይኸውም ምክንያታዊ እየሆነ ወደ እውነት ሁሉ ምንጭ ያድጋል። እግዚአብሔርን ያገኘና ፍቅሩን የቀመሰ ሁሉ ዘወትር እግዚአብሔርን የበለጠ ይፈልገዋል። እግዚአብሔርን የምንፈልገው ስላጣነው አይደለም። እግዚአብሔርን የምንፈልገው አግኝተነው ስለማናቅ አይደለም። እግዚአብሔርን የምንፈልገውና በየዕለቱ የበለጠ የምንራበውና የምንጠማው አስቀድመን ስላገኘነው። እግዚአብሔርን የምንፈልገው አስቀድመን ስለቀመስነው። እግዚአብሔርን የምንፈልገው አስቀድመን ፍቅሩን ስላየን ነው። እግዚአብሔርን የምንፈልገው ፍቅሩን ለነፍሳችን እሱ ራሱ ሊነገር በማይችል ምስጢር አስቀድሞ ስለተናገራት ነው። እግዚአብሔርን ፍቅር ያልቀመሰ ሰው እግዚአብሔርን ሊፈልገው አይችልም። እግዚአብሔርን የምንፈልገው አስቀድመን ስላገኘነው ነው። እግዚአብሔርን የምንፈልገው አስቀድመን ስለቀመስነው ነው። ነፍስ ፈጣሪዋን አዳኟን አምላኳን የምትፈልገው ከሱ ዘንድ በእረፍት ስለነበረች ወደዛ እረፍትም መመለስ ስለምትፈልግ ነው። ወደዛ ሰላምም መመለስ ስለምትፈልግ ነው። በዛ ሰላም መወረስ ስለምትፈልግ ነው። ስለዚህ በእግዚአብሔር አምናለሁ የሚል አማኝ እግዚአብሔር የኛ ሐሳብና ትርጉም ሳይሆን ነገር ግን እኛ የሱ ዘላለማዊ ፍቃድ ሐሳብ ትርጉሞች መሆናችንን የሚቀበል ማለት ነው። እኔ ስለ እግዚአብሔር ያለኝ ሐሳብና ትርጉም ሳይሆን እግዚአብሔር፣ ነገር ግን እኔ ራሴ የሱ ዘላለማዊ ፍቃድ ሐሳብ ትርጉም ነኝ። ከዘላለም ጀምሮ ያሰበኝን እንዲህ አድርጎ ሰርቶኛል። ስለዚህ ዳዊት እጹብ ድንቅ አድርገህ ስለፈጠርከኝ አመሰግንሃለሁ እያለ በእግዚአብሔር ፊት ይታመናል። ዳዊት ስለ እግዚአብሔር ያለው ሐሳብና እውቀት ሳይሆን ዳዊት ራሱ የእግዚአብሔር ሐሳብ ትርጉም መሆኑን ስለሚቀበል ነው። ጌታ ኢየሱስ በስብከተ ወንጌል አገልግሎቱ ሁሉ ከእያንዳንዳችን የሚፈልገው እምነት እንዲህ ባለ አመለካከት የተቃኘ ህይወት እንድንኖር ነው። ስለዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 30 ላይ ሲናገር የእናንተስ የራሳችሁ ፀጉር እንኳን ተቆጥሯል እያለ እግዚአብሔር ስለ እያንዳንዳችን ህይወት ያለውን አባታዊ ጥበቃና ጥንቃቄ በእምነት እንድንቀበለው ይጋብዘናል። የእናንተ የራሳችሁ ጠጉር እንኳን የተቆጠረ ነው ይላል። እንኳን ህይወታችን ቀርቶ፣ እንኳን መስቀላችን ቀርቶ፣ እንኳን እንባችን ቀርቶ፣ እንኳን ሸክማችን ቀርቶ፣ እንኳን ስብራታችን፣ መዋረዳችን፣ የምናፍርበት ኃጢአታችን ቀርቶ የፀጉራችን እያንዳንዱ ዘለላ እንኳን በእግዚአብሔር ዘንድ የተቆጠረ ነው። አሜን።